በነገራችን ላይ በተደራጀ ሁኔታ ይሄ ሰውዬ እሱ በሚመራው ጊዜ፣ በነገራችን ላይ ገዱ አንዳርጋቸው በሚመራበት ጊዜ torture የተፈጸመበት ሰው ገዱን በአሜሪካ ፍርድ ቤት ማቆም ይቻላል። በተደራጀ ሁኔታ በህግ መጠየቅ እንችላለን። እንደ ቀልቤሳ ነገኦ በአሜሪካ ፍርድ ቤቶች ቆሞ እንዲፈረድበት ማድረግ ይቻላል። እሱ በስልጣን በነበረበት ጊዜ torture የተፈጸመበት ከጎንደር፣ ከጎጃም፣ ከሸዋ፣ ከወሎ እየታነቀ ወደ እስር ቤት የተጋዘ በሙሉ ሊሰባሰብ፣ ሊነጋገር፣ ሊወያይ ይችላል። በዚያ ምክንያት ሀገራችሁን ጥላችሁ የተሰደዳችሁ አላችሁ። መነጋገር ይቻላል። ይሄን ሰው እስከዚህ ደረጃ በጽኑ መታገልም ይቻላል። የዛ የስርዓቱ አካል በመሆን ወንጀል የፈጸሙ አካላትን ተጠያቂ ለማድረግ መስራት ይቻላል። በነገራችን ላይ ያ ስላልሆነ ነው ማንም የፈለገውን ወንጀል በዛ ህዝብ ላይ ወጥቶ ሰርቶ ሲያበቃ መጥቶ በነፃነት ይኖራል። መጥቶ በነፃነት መኖር ብቻ አይደለም፣ ወንጀል ፈጽሞ፣ በጣም የሚገርመው part ወንጀል ከፈጸመ በኋላ በነፃነት የሚኖርበት ሁኔታ ማግኘቱ እኮ አይደለም። ወንጀል የፈጸመ አካል እንደገና መጥቶ በስደት ዓለም torture የፈጸመባቸውን አካላት መሪያችሁ ልሁን የሚልበት ስላቅ ነው የሚገርም። መሪያችሁ ልሁን የሚል ትጉህ በሚባል ማህበር ውስጥ ተሰባስበው የነበሩ፣ ወገባቸው የተቆረጠ፣ ባህር ዳር ላይ በጥይት የተቀጠቀጡ፣ ጎንደር ላይ በጥይት የተቀጠቀጡ፣ የብአዴን ህንፃ ላይ ሁነው ነበረ ሲተኩሱ የነበሩት። የብአዴን ህንፃ ላይ ሁነው እነ ገዱ ጽሕፈት ቤቱ ላይ sniper አስደቅኖ ነበር የሚያስተኩስ የነበረው። እና እነዚህ ሰዎች at the end of the day የትግል መሪ ሆነው እንዲመጡ ከፈቀድክ በኋላ ማንንም ሌላ አካል የመውቀስ ሞራል የለም። ከገዱ ጋር ድርጅት መስርቻለሁ ያለ ሰውዬ ስለ ፍትህ አወራለሁ ቢል አልሰማው አልሰማው። እንደውም ከሱ ጋር የተባበረ ማንንም የመውቀስ ሞራል የለውም። ድርጅት መስርቶ እሱን መሪ አድርጎ ለማምጣት እየሰራ ያለ በዚህ የሉና that's why የአማራ ህዝብ የትግል መስመር ቅርጽ የማይይዘው፣ መልክ የማይይዘው ለምንድን ነው ካልክ ብአዴን upper hand ይዟል። በውስጥም በውጭም upper hand ምን እያደረገ ገንዘብ በስፋት invest ይደረጋል። ለጉድ ይረጫል ገንዘብ። በተለይ አውሮፓ ያሉት ያው የስራም ችግር ስላለ በቀላሉ ከዛ ይመለምላሉ። ከህሊና ጋር የሚፋታ፣ በተለይ ሱሰኛ አረቄ ካየ፣ ድራፍት ካየ እዛ ጃምቦ ስር ውሎና ዳሩን የሚያደርግ በቀላሉ ይመለምሉታል። ገንዘብ የኃጢአት ስር ነው። እናም ይሄንን የትግል ሂደት በርባን ማን ነው ክርስቶስ ይሰቀል በርባን ይፈታ ብሎ የመሰለፍ ያክል እዚህ በርባን ይፈታ ከሚል ጋር ተሰልፌ ክርስቶስ ይሰቀል ከሚል ጋር ልጮህ አልችልም በተአምር። ከበርባን ጋር የሚቆመው አምስት ገበያ ነው አውቀዋለሁ። ከክርስቶስ ጋር ግን የተመረጡት 12ቱም ላይ ቆሙ ይችላሉ። I don't care። Personally ከእውነት ጋር ብቻ ቆማለሁ።